እሺ፣ ያው ስሜ ሀብታሙ ሰይድ ይባላል። የመኮይ ከተማ መዘጋጃ ቤት ምክትል ስራ አስኪያጅ ነኝ። እንግዲህ ይህ የምትመለከቱት የኮብል ወይም የጌጠኛ ድንጋይ የማንጠፍ ስራ በበጀት ዓመቱ ከ480 ሜትር በላይ እቅድ ይዘን ከዛ ውስጥ በተለያዩ የበጀት ምክንያቶችና ሀገራዊ ሁኔታዎች ወደ 160 ሜትር የኮብል ስራ ለመስራት እንደምታዩት የማንጠፍ ስራዎችን እየሰራን ያለ ነው። ከዚህም ጋር ተያይዞ የኮብል ስራውን የተሻለ እንዲያደርገው የተፋሰስ ስራዎችንም ከዚሁ ጎን ለጎን የተሰራበት ሁኔታ አለ። የተፋሰስ ስራው 480 ሜትሩ ሙሉ ለሙሉ የተጠናቀቀ ሲሆን በዚህም ላይ የስራ እድል የተፈጠረላቸው ኢንተርፕራይዞች ቁጥር በማህበር ደረጃ 3 ሲሆኑ በአጠቃላይ በሰው ቁጥራቸው ደግሞ 24 የሚደርሱ ናቸው። በተመሳሳይ እዚህ ኮብል የማንጠፍ ስራውንም በዚሁ በከተማችን የተደራጁ ስራ አጦችን የብቃት ማረጋገጫ ያላቸውን ወጣቶችን ከአንድ ማዕከል ጋር በመነጋገር ከነሱ ጋር በድርድር ወደ አስገብተን ያው እንደምታዩት በአማረ መልኩ ስራዎችን እያከናወኑ የሚገኙበት ሁኔታ ነው ያለው። ያው እንግዲህ ከማህበረሰባችንም የሚጠበቅ አንዳንድ ነገር ይኖራል። እንደምታዩት ጌጠኛ ድንጋዩ ጥንቃቄ የሚፈልግና በጽዳት መያዝ ያለበት እንደሆነ ያው ማህበረሰባችንም ይህን ተገንዝቦ አስፈላጊውን ጥበቃ እንዲያደርግለት ያው መልእክታችን ማስተላለፍ እፈልጋለሁ።
ስሜ ተስፋሁን ታፈስ ይባላል። በዚሁ በቴክኒክና ሙያ ተምረን እዚሁ የተመረቅን ተማሪዎች ነን። በእርታቸውና ተስፋሁንና ጓደኞቻቸው መንገድ ስራ ተቋራጭ ሽርክና ማህበር በሚል ስም መጠሪያ ባለው ተደራጅተን እየሰራን ቴክኒክና ሙያ በስልጠና ሰልጥኖን ከዛ መዘጋጃ ባዘጋጀልን በዚህ ስራ እድል ፈጠራ አሰማርቶን እየሰራን እንገኛለን። አሁን ባለበት ሁኔታ ስራውም እዚህ ላይ ደርሷል። የእነሱም ድጋፍ ምርጥ ነው፣ እየሰራን ያለ ነው። ጥያቄያችንም በስርዓት ተቀብለውን እየሰራን እያስተናገዱን ያለ ነው። አሁንም ቀጣይ ባለው ለዚህ እንደኛ ተምረው ወደፊት ለሚሰሩ ተማሪዎች በጣም ምርጥና የተመቻቸ ነገር አለ። እኛ እንደዚሁ ቢቀጥል እርዳታቸውና ትብብራቸው በዚህ ቢቀጥል እንላለን።